እንደው አንድ 20 ብር ይኖርሃል?
በዚህ ሰዓት 20 ብር ቢኖረኝ ከፍዬ አስገድልህ ነበር።
እና ክፈለኝና ራሴን ላጥፋ።
አቡቸር ጎሽ፣ እስቲ ተነስ፣ አባትህን እጁን አስታጥበው እስቲ ተነስ።
አይ እማዬ፣ እኔ አላስታጥበውም። አይ አይ።
ለምንድን ነው የማታስታጥበው? አልታዘዝም ልትል ነው እንዴ ደግሞ? ተነስ።
እንዴ እማዬ፣ አይ ይቅርብኝ፣ ይቅርብኝ። አይ።
አንተ አይነ ስብን እንዳላጠፋልህ ተነሳ እናስታጥበው።
እንዴ ባለፈው ሰራተኛችን ብርቄ ስታስታጥበው እንዴ ካስታጠበችው በኋላ ስትሄድ ከኋላ ቂጧን እንደመታት እኔንስ ቢመታኝ። አይ ይቅርብኝ፣ አላስታጥበውም።
ምን?
ወንድ ልጅ ተበላ።
መንሱር ስልክ ቁጥር ተለቋል። የአቢሲኒያ ቫይን beef ቀጥለዋል። ዩናይትድ ተሸንፏል። መንሱር ሰሞኑን ፈገግታ React ላይ ቀርቦ ስልክ ቁጥሩን ተናግሯል።
በ911 25 90 00 ላይ ቢዝነስ ነውና contact አድርገኝ።
ኧረ በእናትህ። አቢሲኒያ ቫይን beef ቀጥለዋል። ፕሪንስ ቤሊክስ ሰሞኑን በፖስተው story "I know someone who can't stop mentioning people's name to get views too." Live ም ገብቶ እንደዚህ አለ።
ምስኪን ሆኖ የቀረበ ሁሉ ምስኪን አይደለም። ያለቀሰ ሁሉ ተበዳይ አይደለም። ምስኪን ሆኖ
ትናንትና የሚያጨስ ቀን ነበር። የዩናይትድ game ብቻ አይደለም፣ basically የ basketball final game ነበር። ከዛ team ኡ ፈርተውን ቀሩ። በፎርፌ አሸነፍን። ከዛ ቤት እገባልሃለሁ ዩናይትድ 4-0 ተሸነፈ እላለሁ። ገና half time እኮ ነው። እንግዲህ የዛሬው ዜና ይህን ይመስላል። በሚቀጥለው ጊዜ እስከምንገናኝ ድረስ ቻው ቻው።
አበሻ ማለት ነው። አበሻ እኔ በዚችም አልቆጥርም። በዚች ዝባኖች ሁላ ቆሻሻ ህዝብ ቆሻሻቴ እንተና ጦሰር ግማታሞች ይኸው ጥርሴ ነው።
እኮ ደግሞ ከሱዳን የመጡ ሰው እያሉ ተብዬ ለዛ እኮ ነው የመጣሁት።
እኔ ራሴ ሱዳን ብቻ አሉ። ምን ያልሄድኩበት ሀገር አለ? ምን ያልሄድኩበት ሀገር አለ?
ብዙ ሄደዋል።
ያልሄድኩበት ነው የምልህ። ታይላንድ፣ ሆላንድ፣ በዚሁም በሱዳን ዚዳን፣ በዚህም በሶማሌ የትየለሌ ምን ያልሄድኩበት አንታርክቲካ፣ ኧረ ምን ያልዞርኩበት ሀገር አለ?
በጣም እንዴ ይሄን ሁላ ሄደዋል።
አዎ።
ቤርሙዳ ትራያንግል ሄደዋል።
አይ እሱም እንዴ እሱ እንዴት አይነት ሀገር ጥሩ ሀገር መሰለ አዎ እንዴት እዛ ዘመድ አለኝ እንዳውም እኔ አዎ ያሰምጣል ይላሉ።
ቤርሙዳ። እዛ ቤርሙዳ።
ዝም ብሎ ሙቀቱ ደግሞ ሙቀቱ አንድ ወሬ እያወራህ ባለው አንስተህ ገልበጥ፣ ሌላ ወሬ ስታወራ ባለው አንስተህ ገልበጥ፣ ሌላ ወሬ ስታወራ አይ ግድ የለም እና እንደዚህ ነው።
ላቀብሎት።
ዝም ብሎ ነው ሰው የሚያወራው።
ይሄ ማን ነው? እንትንስ ሄዷል አፍጋኒስታን?
አዎ አይ ፍራፍሬ፣ አይ ፍራፍሬ፣ አይ ፍራፍሬ እዛ እንዲሁ መሬት ላይ ነው የምታየው። አናናስ ምናምን የተበላሸ አናናስ ምናምን ነው የምታየው።
ምን ሆነህ ነው ደግሞ እንደዚህ የደከመ? እባክህ ፖስትብል ልገዛ ሄጄ አልጠፋም። ፖስትብል ምን ያደርግልሃል? ገርዬ መዋጥ ጀምር እንዳይሆን። ኧረ እባክህ ለእኔ አይደለም እና ለማን ነው? ላጥዬ። በስንት ጊዜ ደግሞ ተመለስክ? ማታ እባክህ በህልሜ አብራኛ ኤርትራ እባክህ ሌላ ታሪክ ውስጥ ገብቼ ነው እኮ ያደርኩት። ኧረ እባክህ ደግሞ በዛ ላይ እንደዚሁም ይጠረጥረኛል። ያ እንትን የኔ ውድ እያለም ቢሆን ይጠረጥረኛል። ጭራሽ ደግሞ ልጁ ሲወለድ ትንሽ ጥቁር ነገር ቢገኝበት አስበው ምን ሊባል እንደሚችል እና በቃ ወስጄ እንድትውጥ ላረጋት ነው። በህልሜ አብራ ስላደርግ እንዲሁም ነገር ይገንብኛል። እንኳን በህልሜ አይቼ አንተስ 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 አይን አወጣ እግር አወጣ ጾታ ጾታ ሁላ ለየ። የአንተ መነው ላይ ጾታ ለየ ሁላ። ኧረ እንደው ውይ።
ሰላም ነህ አንተ? ይሄ ቢረዳ ግን እንደዚህ ጨካኝ ሰው ነው እንዴ? አንተ የሚስቱ ጉድ ሰራት አይደል እንዴ? ባለፈ ለታ ታውቃለህ፣ ሰፈራቸው ላይ የሆነ እድር ይሰበሰብ ነበር ማለት ነው። ከዛ ሴትዮዋ ታመመች እና ሴትዮዋ ጋር ነው የሚቀመጠው ይሄ የእድሩ ብር ማለት ነው። ከዛ እኔ አሞኛል ቢረዳ ወስደህ እዛ የእድሩ ዳኛ ስጠው ምናምን ነገር ብላ ትሰጠዋለች ብሩ። እሺ ብሎ ደንግጦ ይዞ ወጥቶ እዛ ጨብስ ቤት ገብቶ ከበር መልስ አልጋበዛቸውም። እንዳለ ጨብሰው ፏ አድርጓቸው ምናምን እሱ ከቺካ አድሮ ምናምን ነገር በንጋታው ሲመጣ እሷ እዛው አልጋ ላይ ተኝታለች። አንተ ምንድን ነው የት አድረህ ነው የመጣኸው? ብሩ ሰጠኸው ለዳኛው ስትለው ምን እንዳላት ታውቃለህ? እሱ ምንም አያመጣም ሽንታም ነው ሴት ነው ብለሽ አይደል የሰጠሽኝ ገንዘቡ? ይኸው አጥፍቼዋለሁ ገንዘቡ ፏ ብዬበታለሁ፣ ምን ታመጫለሽ አላት። አላህ ይይበት።
ከፌስቡክ ላይ። ፉፉዬ ሳምባ ለባልስት ሳምባ ለባልስት ብቻ ፉፉ እየተፈለገች ነው። የአፋልጉኝ ማስታወቂያ ስለሆነ ነው። መጀመሪያ እሱን ላሳይ ብዬ ነው። በዚህ አይነት እኮ ሰይፉ ጎፈሬ ነው ይላል comment። ማርሽ ባስ። ከዛ ሴክስ ላይ 30 ደቂቃ ቆያለሁ ይላል። 29 ደቂቃውን እየለመንኳት ያልፋል። ከዛ our friend ጀንበሬ አስባችሁታል? ቁራሌው ከሚስቱ ጋር ሲጣላ እንዴት ሊጮህባት እንደሚችል አለ። አዶንያስ ዘውዴ ተይኝ ብያለሁ፣ እገልሻለሁ።
እኔ የምልህ ጆዬ፣ ከገንዘብና ከእውቀት የቱ ይሻላል?
እውቀት ነዋ።
ለነገሩ ሰው ያጣውን ነው የሚመኘው።
ሃላንድና ጋርዲዮላ beef አላቸው። የሜሲና የሮናልዶ ፉክክር፣ ሮናልዶና ዩናይትድ beef አላቸው። ወደ መጀመሪያው ዜናችን ስንሄድ በባለፈው ጨዋታ ሃላንድ ሁለት ጎል አስቆጥሮ ሃትሪክ ሊሰራ ሲል ጋርዲዮላ አስወጣው።
I don't care. The hat trick, I won, win the game.
ሃላንድ ደግሞ ኧረ በእናትህ አለና
I should have been there, so but that's how it is.
Basically ምንድን ነው ያለው? ሜሲ ሰሞኑን ባገባው ጎል he is the GOAT እየተባለ ነው። እዚህ ዓለም ውስጥ አንድ GOAT ብቻ ነው ያለው። ሮናልዶና ዩናይትድ beef አላቸው። ሮናልዶ ነው ችግሩ ማለት ተጀምሯል። ችግሩ እኮ እኛ መሀል የለንም፣ left back የለንም፣ ተከላካይ የለንም። ማጓየር ዞር በል፣ እስካሁን የሰራው ይበቃል።
ከማድሪድ ባንወጣ ይሻል ነበር። በእናትህ እኔ ማጓየር እያጨሰኝ ነው።
ቻለው እንግዲህ እኔ ቡድን እስከማገኝ ድረስ ነው። ከዛ በኋላ bye bye።
እሺ ናቲ፣ ሶስተኛ ቀን ነው የቀረው። የመጨረሻ ማስጠንቀቂያ፣ በርታ። አንተ ለምንድን ነው 5 ቀን የቀረው? አረ teacher፣ 5 ቀን አይደለም 7 ቀን የቀረው። አቦ በቃ አታፍጥጥብኝ። አንዴ 2 ቀኑ ናቲን የፈረመልኝ እንዴ። ይኸው አስበልኝ። እሺ ለምንድን ነው የቀረኸው? የሆነች teacher ከቺጋ ቀጠሮ ነበረብኝ። አንተን ሴት ቀጥራ፣ ብርታኑን ሴት ቀጥራ 7 ቀን የቀጠረች። ሁለት እርጉዝ አይጥ እኮ ነው የምትመስለው አንተ ራሱ። ይሄንን የ Snapchat effect የመሰለ ፊት ይዘህ እንዴት ትሳደባለህ እንዴ ደግሞ?
ወይኔ በቃ ተባረረ።
ልባረራ።
ኧረ አስተማሪ እንደዚህ አይባልም።
ደግ አደረኩ እባክሽ። እኔ እኮ ነኝ ሳይቸግረኝ አንተን እያስተማርኩ ማላስተምር። ሄደ ደግሞ ሄደ ሊያቃጠርኩ ቢሮ ሄድ እኮ ነው። ቢሮ አሁን አስተማሪ ቢሮ ሄደ።
ኧረ እርማን ሹሹ የዳቦ ቤቶች ዳቦ የሚሰራው ልጅ አለች እንዴ? ኧረ አንተ አማረበት።
ሲያስጠሉ ስራ ፈቶች።
እሷን ብሶ ትገላመጣለች። ሴት እንዴት ነው የሚያረጋጋት? ኧረ አባቴ እኔማ አንቺንማ እናት ዳቦ አለ እንዴ?
አለ መሰለኝ። የትኛውን?
ያንቺን።
ያ አንቺ እናት ዓለም ለታሪክሽ መነሻ መቸትሽ አልፋ ነው። ለፍጥረትሽ መነሻ ዘፍጥረት አንድ ነው። ለሰው ልጅ መፈጠር አፈሩም ካንቺ ነው። የገነት መጋቢ ጊዮኑም ያንቺው ነው። ታዲያ ምን ነው፣ ታዲያ ምን ነው እናት ዓለም ያበቀልሽውን የዘር ፍሬ የዘራብሽ ያገበሬ ከጊዮን ወንዝ እንዲያጠጣሽ ከገነትሽ ለምን ወጣሽ? ታዲያ ምን ነው እናት ዓለም ከአፈርሽ ያበጀሽው ፍጥረትሽን ለምን ተውሽው? ከገነትሽ ተሰደናል፣ ከወንዞችሽ ርቀናል፣ ከምሕረትሽ ወድቀናል። አንቺን የመሰለች እናት ትተን አገር ለቀን ተሰደናል ቀናል። የምንኖርብሽም ሳታንሽብን ጠቦናል፣ ጠበበን እኛ ካንቺ በዛን መሰለኝ መሬትሽ አነሰን ጨነቀን ጠበበን። ታዲያ እንዴት ዝም አልሽን? እኛም ልጆችሽ አወጣን አወረድን አወጣን አወረድንና ሲጨንቀን እርስ በርስ ተብላላን ተባላን። ስንሞት ግን ተቀበልሽን አፈርሽ አሳረፈን አረፉ ተባልን። አንቺ እናት ዓለም ግፍ ነው አልልሽ አንቺ ምን አጠፋ።
አንዳንድ ሰው ማለት ነው ጀለሴ የሆነ በሳክስ ሊያስጨንቅ ሲፈልግ ምን ብሎ እንደሚጀምር ታውቃለህ? ከአንተ ባላቅም ምናምን ብሎ ይጀምራል። እና እኔም ራሱ ብዙ like ላለማግኘት አላ ከእናንተ ባላቅም የሆነ እንግሊዘኛ ልጋብዛችሁ ማለት ነው። ሬዲዮ ጠንጠንጠን ነው። ሳይንስ አምስተኛ ክፍል ነው። ሳይንስ ባትሪ ድንጋይ ሄጠቀ ነው። ባትሪ ብልጭ ዘበኛ ሄጠቀ ነው። ትምህርት በሬዲዮ ገንባቲቾ ሳቀቀቀ ነው። ከእናንተ ባላቅም።
ዩናይትድ ይሸነፍ ችግር የለውም። ዩናይትድ ይሸነፍ እንችለዋለን። ግን ምን እንደሚያቃጥለኝ ታውቃላችሁ? ምን እንደሚያንገበግበኝ ታውቃላችሁ? አርሰናል የተመታ በነበረበት ጊዜ፣ አርሰናል አሁንም የተመታ ነው እንዳትክዱ። ግን የተመታ በነበረበት ጊዜ ወተት 15 ብር ነበረ። አሁን 30 ብር። እንዴ ዩናይትድ የተመታ ሲሆን 30 ብር እንዴ እኛ ተቃጠልን እኮ። ቀጣይ ዩናይትድ ይሸነፍ፣ እኛ የእኛን ሰፈር ሱቅ መኔስት ነው መሆንባቸው። እንዴ እርጎ 50 ብር እኛ እንዴት እንኑር?
Hi.
Hi።
ስንት ልታወጪ ነው?
300 ብር።
በስመ አብ። ይቻላል እንዴ?
ይቻላል። አንተ ስንት ልታወጣ ነው?
እኔ 50 ሚሊዮን።
ኧረ ቆይ ቆይ አንዴ፣ ኧረ ቆይ ቆይ አንዴ፣ የምር እኔ በጣም ግራ እየገባኝ ነው። እኔ ብቻ ነኝ እንዴ፣ እኔ ብቻ ነኝ ብዬ ራሴን እስክታዘበው ድረስ ማለት ነው። እንዴ ሁልሽም ነሽ፣ በቃ እርግጠኛ ነኝ ሁልሽም ነሽ። ቀን በቀን ራሳችንን የምንዋሸው ትልቅ ውሸት ማለት ነው። ልክ ማታ ስንተኛ ምናምን ነገር ጠዋት በጠዋት ነው የምነሳው፣ ብዙ ስራ አለብኝ፣ ብዙ ስራ እሰራለሁ ምናምን ብለን ራሳችንን ስክስ እናደርገውና ጠዋት የለም በቃ 4 ሰዓት ነው የምንነሳው፣ 5 ሰዓት ነው የምንነሳው። እኔ ብቻ ነኝ ወይ ብዬ በቃ ትንሽ እንትን ችግር እየፈጠረብኝ ያለ ነገር ነው ይሄ ነገር። እኔ ብቻ አይደለሁም እርግጠኛ ነኝ። እናንተ ምን አላችሁ?
ጃይተር የሚባለው በሽታ ብዙ ጊዜ በኑሮ ውድነት ስለሚመጣ አብዛኛውን ጊዜ እና ለምን ይከሰታል ብላችሁ ስጠይቁ ገንዘብ ከኪሱ ሲያጣ ሰው ብዙ ጊዜ ለምን ገንዘብ ከኪሱ ያጣል ሲባል አይገባንም እና ኑሮ በራሱ እንደዚህ ነው የሚያደርገው በሽታው። ብዙ ጊዜ ራስ መቆጣጠር፣ ራስን treat ማድረግ ያስፈልጋል።
ከፌስቡክ ላይ ወንድማችን ተመርቋል። እንኳን ደስ አለ bro። መረቂያ ጽሁፉን እናያለን። የሚገርም ግጥም ነው ያዘጋጀው። ጎኔም ጎኔ ነው፣ ሽንጤም ሽንጤ ነው፣ መደሰቼ ቀኝ እጄ ነው። ከዛ ደግሞ ጄሪላ ትጠይቃለች፣ የወንድ ልጅ ድንግልና እንዴት ሊታወቅ ይችላል ብላለች። ከዛ ለምለም ለምለም ጎበዝ ነሽ መልሳሻል። ቦታውን ስቶን ብርትሽን ሲያጫውትልሽ ከዛ አንዱ ደግሞ ላቡቹ መልእክት አስተላልፏል። To be honest, we miss you. I personally don't wish your death, but I want you to guarantee our lives ብሏል። ከዛ በኋላ እንግሊዝኛ እንማራለን comment ላይ። እስኪ አንድ ላይ why you have two tongue እትር you support
እንዴት ነህ አባቴ? ጀለስ ሰላም ነሻ? አለሁልህ። አቦ አንተማ ጠፋህ። አነጠነጥሽ ደግሞ አ?
ማን የሀበሻ ሴት ማለት እኮ እንጨት በጀርባዋ ተሸክማ ልጇን አቅፋ የሚገርም ራት ሰርታ እኮ ባሏን የምትመግብ ድንቅ ሴት ነች። ለምንድን ነው ማታከብራት?
አንቺ ቆይ ከቺኳ ጋር እንዴት ናቸው?
እባክህ ተፋታን መሰለኝ። ጸባይዋ ቀለል ያስጠላል። እባክህ እንደ እስስት ነገር ያደርጋታል ታውቃለህ።
ድሮም ያንተ chick እኔ አትመቸኝም።
ለምን?
ይኸው የኔ chick አሁን ከልጅነቷ ጀምሮ ተቆንጥጣ ነው ያደገችው። አጭር ልብስ ምናምን ወፍ።
ታዲያ እኮ አጭር ቀሚስ የማታደርገው ድሮ አባቷ የቀረጠጧት ጠባሳ እንዳይታይ ነው።
ሲያካቦ
ልቤን በትዝታ ወዲያ የላኩት ወዲያ የላኩት አሄ አሄ